እንደ አውሮፓውያን አቆጣጠር August 31 2025፣ ጸጥ ያለ እሁድ ከሰዓት በሲንሲናቲ ዋሽንግተን ጎዳና የሚኖሩ ነዋሪዎች በሰሙት የአመፅ ዜና ደንግጠዋል። በአገሩ አቆጣጠር ከሰዓት 1:30 PM ነው። ፖሊስ በቤከን ጎዳና ላይ ለቀረበለት ጥሪ ምላሽ ሰጠ። የጥሪው ምላሽ የሶስት ወጣቶች ሕይወት በአጭር መቅረትና ማህበረሰቡ ላይ የፈጠረው የድንጋጤና የፍርሃት እንዲሁም መልስን የሚፈልግ ጥያቄ ነበረ።
That suspect being identified today is 26-year-old Samuel Erickson. Police telling us he died after shooting himself. Now, Erickson is accused of shooting and killing three people. They've been identified as 20-year-old Feven Adugna, 22-year-old Eden Adugna, and 27-year-old Bemnet Derese.
በዚህ ዘገባ እንዳየነው በሰዓታት ውስጥ የከተማው የዜና አውታሮች የተጎጂዎችና የተጠርጣሪውን ማንነት ዘግበዋል። ፖሊሶች በ1500 የቢከን ጎዳና አፓርትመንት ሲደርሱ አራት ሰዎች በጥይት ተመትተው አገኙ። ሁለቱ እዛው ሕይወታቸው አልፈዋል። የተቀሩት ሁለቱ ደግሞ ሲንሲናቲ ዩኒቨርሲቲ የሕክምና ማዕከል በፍጥነት ተወሰዱ። ከሁለቱም መካከል አንድ ተጎጂ ታክማ በሆስፒታሉ ውስጥ በስም ልትታወቅ ችላለች። በሚያሳዝን ሁኔታ ግን የተጎጂዋ ጉዳት በጣም ከባድ ስለነበረ ብዙም ሳትቆይ በሆስፒታሉ ሕይወቷ አለፈ። አራተኛው ተጠርጣሪ ተኳሽ በራሱ ላይ በተኮሰው ጥይት ክፉኛ ቆስሏል። ተጎጂዎቹ በተስፋ የተሞሉ ሶስት ወጣቶች ነበሩ። የ27 ዓመቱ በእምነት ደረሰ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ፌበን አዱኛ ናቸው። የ27 ዓመቱ በእምነት ደረሰ በ UC ባዮሎጂ እና ኢንጂነሪንግ ተመርቆ ገና በሉሲቪል የጥራት መሐንዲስ ሆኖ ስራ ጀምሮ ነበረ። ታታሪ፣ ደግ ልብ እንዳለው፣ ሰውን ለመርዳት ፈቃደኛና ስለ መልካም ባህሪው የስራ ባልደረቦችና ጓደኞቹ ተናግረዋል። የበእምነት ቤተሰብ ደግሞ ሐዘኑ በጣም ከባድ፣ ሊቋቋሙት ያልቻሉት እንደሆነ ተናግረዋል። የ22 ዓመቷ ኤደን አዱኛ በሲንሲናቲ በሚገኘው በጉድ ሰማሪታን ሆስፒታል የፋርማሲ ቴክኒሽያን ነበረች። በሲንሲናቲ ዩኒቨርሲቲ እየተማረች እንደነበረች እና ዶክተር የመሆን ህልም እንዳላት የቤተሰብ አባል ተናግሯል። በዩኒቨርሲቲው የባዮሎጂ መምህር የሆኑት ዳንኤል ካርሰን ኤደን አያቱን ለመጎብኘት አበባ ይዛ እንደመጣች እና ለ15 ዓመታት ሲያስተምሩ ካላቸው መልካም ተማሪዎች መካከል አንዷ ነበረች ብለዋል። ወደ ሕክምና ወይም ፋርማሲ ትምህርት ቤት መርጣ እንድትገባ የ recommendation ደብዳቤ እጽፍላት ዘንድ ተስፋ አድርጌ ነበርም ብለዋል። የ20 ዓመቷ ፌበን አዱኛ ደግሞ የኤደን ታናሽ እህት የእህቷን ፈለግ ተከትላ እሷም በሲንሲናቲ በሚገኘው በጉድ ሰማሪታን ሆስፒታል የፋርማሲ ቴክኒሽያን ነበረች። ፌበንና ኤደን ሩህሩህ፣ ተወዳጅና በታታሪያቸው እንደሚያስታውሷቸው ጓደኞችና የስራ ባልደረቦች ተናግረዋል። የቤተሰብ አባልም ፌበንና ኤደን ወደ ዩናይትድ ስቴትስ ሲመጡ በሕክምና ዘርፍ ላይ ራሳቸውን ለማሳደግ እንደነበረ ተናግረዋል። የሲንሲናቲ ፖሊስ የ26 ዓመቱን ሳሙኤል ኤሪክሰን በሶስቱም ተጎጂዎች ላይ ከተኮሰ በኋላ ሽጉጡን በራሱ ላይ አዙሮ መተኮሱንና September 2 ላይ መሞቱን ተናግረዋል። ፖሊስ ኤሪክሰን ከተገደሉት ሶስቱ በአንዷ ላይ የፍቅር ፍላጎት እንደነበረውና ድርጊቱ የዘር ጥላቻ ወንጀል ነው ብለው እንደማያምኑ ተናግረዋል። አደጋው በዋሽንግተን የሚኖሩ ሰዎችን ሁሉ ያስደነገጠና ያሳዘነ ነበረ። በዛ አካባቢ የሚኖሩ አንዳንድ ነዋሪዎች የተኩሱን ድምፅ ሲሰሙ ርችት እንደመሰላቸው፣ ሌሎች ደግሞ በድንገተኛ አደጋ ሰራተኞች ሰፈራቸውን ሲሞሉ ባለማመን በቆሙበት ደንዝዘው እንደቀሩ፣ ድርጊቱንም ሲሰሙ በፍርሃትና በሐዘን እንደተዋጡ ተናግረዋል። የጉድ ሰማሪታን ሆስፒታልም ኤደንና ፌበን የተወደዱ ሰራተኞች እንደነበሩ፣ ሞታቸው የስራ ባልደረቦቻችንን አሳዝኗል ሲል መግለጫ አውጥቷል። በእምነት ደረሰና እህትማማቾቹ ኤደንና ፌበን አዱኛ በነሐሴ 31 በተኩስ ከተገደሉ በኋላ የቤተሰብ አባላትና ጓደኞቻቸው እነዚህ ወጣቶች እንዴት እንደሞቱ ብቻ ሳይሆን እንዴት እንደኖሩ ለማስታወስ ጥሪ አቅርበዋል። በዛም መሰረት ጓደኞቻቸው፣ ቤተሰቦችና ማህበረሰቦች በዋሽንግተን በሚገኘው በቢከን ጎዳና ተሰብስበው ነበረ። የሻማ ማብራት ተካሂዶ መጨረሻ ላይ ፊኛዎች ተለቀቁ። የሲንሲናቲ ፖሊስም በተካሄደው ዝግጅት ላይ ተገኝቷል። የበእምነት ቤተሰብ የመስጠት ራዕዩን በማክበር በኢትዮጵያ ውስጥ የኩላሊት እጥበት ማዕከልን ለመደገፍ ጥረት ጀምረዋል። የኤደንና የፌበን ቤተሰቦች የደግነታቸውን ትዝታና ሙያዊ ችሎታቸውን ማካፈላቸውን ቀጥለዋል። የሶስት ወጣት ህይወት በሲንሲናቲ በማውንት ዋሽንግተን መጥፋት ከዜና በላይ ነበረ። ለህብረተሰቡ በጣም አሳሳቢ አደጋ፣ ለቤተሰቦቻቸው፣ ለጓደኞቻቸውና ለሚያውቋቸው ልብን የሚሰብር ሐዘን ነው። ሶስቱም በችሎታ የተሞሉ፣ ብሩህ ተስፋ ያላቸው፣ ለቤተሰቦቻቸው ብርቅዬ፣ ለጓደኞቻቸው ደግሞ ልዩ ነበሩ። በእምነት ደረሰ፣ ሄደን አዱኛና ፌበን አዱኛ ከዚህ ዓለም ቢሄዱም ነገር ግን ትዝታቸው፣ የኖሩት ኑሮ፣ የፈጠሩት ተጽዕኖ መቼም አይረሳም። ለቤተሰብ፣ ለወዳጅ፣ ለዘመድ፣ ለሚያውቋቸው፣ ለኢትዮጵያ ሕዝብ ሙሉ መጽናናትን እንዲሰጥ እንመኛለን። እነሱም ነፍሳቸው በገነት ትረፍ።